ኬቦር Multimedia Production.
ቢስሚላህ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ጀማል፣ ፎዚ እና ዛህራ የአንድ ትምህርት ቤት ተማሪዎች ነበሩ። ጀማል እና ዛህራ የ11ኛ የአንድ class ተማሪዎች ሲሆኑ ፎዚ ግን የ10ኛ class ተማሪ ናት። ጀማል ከ11ኛ class ጎበዝ ተማሪ ሲሆን ዛህራ ግን እንደሱ አይደለችም። ፎዚ ግን በ10ኛ class ውስጥ ከሴቶች ተማሪ ብርቱና ጎበዝ ተማሪ በመባል ትጠራ ነበረች። እንደውም አንዳንድ ሰው ስሟን በመቀየር ከፎዚ ፎዚታ፣ ፎዙካ በማለት ትምህርታቸው ላይ እንድትረዳቸው ይለማመጧታል። እንደውም ከሴቶች ተማሪዎች አልፎ ብዙ የወንዶች ተማሪዎች ይፈልጓታል። ፎዚ ከትምህርት ጉብዝናም በተረፈ በተፈጥሮ ውብ እና በጣም ቆንጆ ልጅ ናት። ስትቆም የምታምር፣ ስትሄድም እንደዛው ቆንጆ ናት። በእምነቷም በጣም ጠንካራ እና ብርቱ ሴት ነበረች። ስታወራ ሀያ ያላትና የልብስ አለባበሷም እስልምናን የሚያንጸባርቅ በመሆኑ አንጻር ከዛ ትምህርት ቤት ውስጥ ልዩ ሴት በመባል ትጠራለች። ዛህራ ጎበዝ ተማሪ እንዳልሆነች ሁሉም ተማሪዎች ቢያውቋትም እሷ ግን ሁሌም ከጀማል የማይተናነስ ውጤት ታመጣለች። ከዕለታት አንድ ቀን አስተማሪ class ሳይገባ ይቀርና ሁሉም ተማሪዎች መረበሽ ይጀምራሉ። ጀማል ግን ደብተሩን በመግለጥ ጥናት ይጀምራል። ዛህራም ከጎኑ ማትለይ ልጅ ጀማልን እንዲህ በማለት ትጠይቀዋለች። ጀሙዬ፣ እኛ እኮ እንዲህ አብረን ስንሄድና አብረን ስናጠና ተማሪዎች በጣም ይቀኑብናል። እኔ ደግሞ ያኔ በጣም ደስ ይለኛል። ውይ ያ ረቢ፣ እኔ እኮ ታድዬ እሱን ስለሰጠኝ ተመስገን ላህዬ በማለት አንተስ ደስ አይልህም ስትል ጀማልም ከት ብሎ ትንሽ ይስቅና አንቺ ዛህራ እብድ ነሽ እንዴ? ያንቺ ዓላማ እነሱን ማቃጠል ነው ወይስ ከኔ ጋር ማጥናት ነው ብሎ ሲጠይቃት ዛህራም ያወራችበትን ምላስ መልሳ እስክትውጠው ድረስ ትደርስና ጀሙዬ፣ እኔ እኮ እንደዛ ማለት ፈልጌ አይደለም፣ ያው አለ አይደል ተማሪዎች ለኛ ያላቸውን ስሜት ልነግርህ ፈልጌ ነው እንጂ በማለት ለዘብ ባለ ድምፅና ፍራቻ በሞላበት አይን ታወራዋለች። ጀማልም አቦ የራስሽ ጉዳይ፣ ከዛሬ እንግዲህ እንደዚህ አይነት ቃል እንዳልሰማ በማለት ያስጠነቅቃትና የምሳ ሰዓት ሲደርስ ይወጣሉ። ከዕለታት አንድ ቀን ዛህራና ጀማል አብረው ሲጫወቱ ፎዚ ትመጣና አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ ያ ጀማአ ብላ ትጠይቅና በመቀጠል ዛህራ እንዴት ነሽ? ዒባዳ፣ ዓፊያ፣ ትምህርት፣ life ሁሉም አሪፍ ነዋ በማለት ዛህራን ትጠይቃለች። ዛህራም አልሐምዱሊላህ ሁሉም አሪፍ ነው፣ አንቺስ እንዴት ነሽ? ተጠፋፋን አይደል? ያው እኔም እኮ ጥናት ላይ focus አድርጌ ከጀሙዬ ጋር ብዙ ጊዜ በጥናት አሳልፋለሁ ትላለች። ጀማልም ከትንሽ ዝምታ በኋላ ፎዚ ምን ነው እሷን ብቻ ጠየቅሻት፣ እኔንም ብትጠይቂኝ ምን ይጎልብሻል? ሲል ፎዚም ቀብረር በማለት ሰውዬ ጆሮ ካይሰራም እንዴ? ስመጣ ሰላም አልኩሃ፣ ከዚህ በላይ ምን ትፈልጋለህ? በማለት ትመልስለታለች። በዚህ መሃል ዛህራም አንቺ ፎዚ ያምሻል እንዴ? ምን ችግር አለው ሰላም ብትዩ? እኔ ግን እንደዛ አላደርግም። እሺ ጀሙካ የኔ ውድ ና ከዚች አስቀያሚ ልጅ እንሂድ፣ እኔ ልቀየምልህ እሺ ሀቢቢ ስትለው ጀማልም ዞር ብሎ ያያትና አንቺ ዛህራ ምንድነው የተናገርሽው? ጭራሽ የኔ ውድ ውድሽን ሂጂና ጠጅ ቤት ፈልጊው፣ ሲጀመር አንቺን ማን ተናጋሪ ያደረገሽ? ይላትና ያስቀይማታል። በዚህም መሃል በዚህም መሃል ሰዎች በቃ እኔ ልሄድ ነው በሉ ደህና ዋሉ ብላ ፎዚም ትቀየሳለች። ጀማል ሲበዛ እልኸኛ ነው። የሚገርመው ነገር ዛህራ ጀማልን boyfriend ዷ ለማድረግ ትፈልጋለች። እሱ ግን አይፈልጋትም። ያው ውበት አታ አይደለም እኮ ሲበዛ በጣም ቆንጆ ናት። ብቻ እሱ አይፈልጋትም። ከዛን ጀማል ከዛህራ የፎዚን ስልክ ይቀበልና save አድርጎ በቴሌግራም "Hi፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ የኔ እህት" ይላታል። ፎዚም የመጣላትን message ታነብና ሳትመልሰው 2 ቀን ትቆያለች። ጀማልም የስልኩን data በከፈተ ቁጥር የሚመጣው የቴሌግራም message ጩኸት የፎዚን ይመስለው ጀመር። እንዲሁ እየተጠባበቀ 5 ቀን አስቆጠረ። ከዛን ግራ በመጋባት ከዚህ በፊት ከዛህራ ጋር chat አድርጎ የማያቅ ልጅ ለመጀመሪያ ጊዜ ለዛህራም አሰላሙ አለይኩም ወረህመቱላሂ ወበረካቱ በማለት message ይጽፍላታል። ዛህራም እጇ እስኪቀጥን ድረስ ፍጥነቷ ከአምቡላንስ የማይተናነስ እንደ ንፋስ ቸኩላ ወዓለይኩም ሰላም ወረህመቱላሂ ወበረካቱ ጀሙዬ ብላ ወዲያውኑ ትመልሳለች። ጀማልም ፍጥነቷን በመገረም ይታዘባትና የፎዚ ይለያል፣ እቺ ልጅማ የተደበቀ ምስጢር ሳይኖራት አይቀርም እያለ በፍቅር ልቡ ያወራል። በዚህ መሃል ጀማል እንደ ረመዳን ወር እየተጠባበቀ ያለውን የፎዚን message ያያል። አላመነም። ፎዚን በጣም የወደዳት ይመስላል። በመቀጠል እንዴት ነሽ ፎዚ፣ ምን ነው message መመለስ ክልክል ነው እንዴ? ይላታል። ፎዚም አይደለም፣ ያው ብዙ ጊዜ ቲጂ አልገባም፣ chat ማብዛትም አልወድም ትልና ከኦንላይን መብረቅ እንደተመታ ሴጣን ተወርውራ ትወጣለች። ጀማልም እየፈራ ፎዚ ያው ቲጂ መጠቀም ላይመችሽ ይችላል፣ ግን ከኔ ጋር ትንሽ ጊዜ ብናወራ ደስ ይለኛል ይላታል። ከፎዚ ግን መልስ የለም። አሁንም በሁለተኛው ቀን እሺ በ message ልጻፍልሽ ይላታል። አሁንም ዝም፣ ማፊ መልስ። ጀማል እቺ ልጅማ ትከብዳለች እያለ በስልክ message አሰላሙ አለይኩም ወረህመቱላሂ ወበረካቱ ፎዚ እባክሽን አውሪኝ ይላታል። ፎዚም ወዓለይኩም ሰላም ወረህመቱላሂ ወበረካቱ ትልና ሰውዬ ከኔ ምን ፈለክ? ፎዚ እንደ ሌሎች ሴቶች ናት ብለህ ካሰብክ ተሳስተሃል። እሺ አሁን ለምንድን ነው የፈለግከኝ? ትለዋለች። ጀማልም ያው እኔም እኮ ሌላ ነገር ፈልጌ ሳይሆን ቁርአን እንድታስቀሪኝና አንዳንድ የኢስላም ነገሮችን እንድትነግሪኝ ፈልጌ ነው ብሎ ያስቀይሳል። ጀማል እኔ ምልህ ስታየኝ ቁርአን ቤት እመስልሃለሁ እንዴ? ትልና በል ቀጥል፣ ከዛሬ እንግዲህ በስልኬ ላይ እንዳትጻፍ ብላ ትዘጋዋለች። በነገራችን ላይ ፎዚ ብቸኛ ጥሩ ሴት ናት። በሁሉም ነገር ከሌሎች የሴቶች ተማሪ ትለያለች። ብዙ የእሷ ጓደኞች ከነሱ ጋር እንድትስቅና ከወንዶቹ ጋር እንድትጫወት ይጠሯታል። ፎዚ ግን እንደዛ አይነት ሴት አይደለችም። አንድ ቀን ተማሪዎች በእሷ ይቃጠሉና ለምን አናስቀይማትም ብለው ይስማማሉ። ፎዚ ከ class ወጥታ ወደ ቤቷ ስትሄድ ሁሉም ተማሪዎች እየሳቁባት ምንድነው አካበድሽው? ካለኔ ሴት የለም አልሽ? አንቺ እኮ ሲበዛ ፋራ ነሽ፣ ምንም ነገር ያልገባሽ፣ በ21ኛ ክፍለ ዘመን ውስጥ ሆነሽ ጥሩ ሰው ለመሆን እየሞከርሽ ነው። ይሄማ ድክመትሽ ነው። ደግሞ እኮ እኛ ሁሌም አዳዲስ ፋሽን ልብስ እንለብሳለን፣ የእሷን ተመልከቱ እያሉ ይስቃሉ። ፎዚም ብቸኛ ከመሆኗ አንጻር ከነሱ ከተለየች በኋላ ታለቅሳለች። ያ ረቢ ምን አይነት ሰዎች ናቸው ያጋጠሙኝ? አንተው ብርታትህን ስጠኝ እያለች አላህን ትማጸናለች። አንዳንድ የግቢ ወንዶች ተማሪዎች ፎዚን girlfriend ለማድረግ ያስባሉ። ከዛም አልፎ ተርፎ ለዝሙት ሆነ የተለያየ ሐራም ቦታ ላይ ይጋብዟታል። እሷ ግን ዋጋዋን ያወቀች ሴት በመሆኗ እምቢ ትላለች።
ወንዶችም ፋራ፣ አንቺ ብቻ ቀረሽ የሆንሽ አስቀያሚ ሕፃን፣ የከተማ ልጅ ብትሆኚ ይገባሽ ነበር እያሉ ይሰድቧታል። እሷ ግን ቆራጥና ጠንካራ ሴት በመሆኗ ምንም አይነት ሐዘን አይሰማትም። የሆነ ጊዜ በግቢ ውስጥ ፕሮግራም ይኖራል። ሁሉም ሴቶች ዘመናዊ ልብስ ለብሰው በሜካፕ ፊታቸውን አጨማልቀው የዋኙ እስኪመስል ድረስ ሽቶ ተቀብተው አንዳንድ ወንድ ይዘው ይመጣሉ። በእነሱ ቤት እሷን ለማቃጠል የተደረገ ሴራ ነበር። እሷ ግን ያ ረቢ አልሐምዱሊላህ ከነዚህ አቅለቢሶች ስላላደረግከኝ፣ ከዚህ እብደት ስለጠበቅከኝ ጌታዬ ሆይ አመሰግንሃለሁ እያለች አላህን ታመሰግነዋለች። እነሱ ግን በሸይጣን ተከልለው ታጅበው ለስሜታቸው ቅርብ ሆነው ኢስላም ሆነው በጣም አስቀያሚና ደባሪ ተግባሮችን ያደርጋሉ። በዚህም መሃል ጀማል ይመጣልና ካጠገቧ ይቀመጣል። ፎዚ በአላህ አንዴ ብቻ ላውራሽ ይላታል። ፎዚም እሺ ልስማ አውራ ትለዋለች። ጀማልም ያው ምን ብዬ እንደምጀምር አላውቅም፣ ብቻ ነፍሴ አንቺን ስታይ ትደነግጣለች፣ አይኖቼ አንቺን ማየት ይፈራሉ፣ እግሮቼ መረማመድ ይከብዳቸዋል፣ ምላሴ ይተሳሰራል። የአንቺ ስነ ምግባር እንኳን ሰው ሰይጣንንም ይስባል። ብቻ ካንቺ ፍቅር ይዞኛል ይላታል። ፎዚም በጀማል ትስቅና ጀማል ስሜትህን እረዳዋለሁ፣ ምን ያህል እንደምትሰቃይ ይገባኛል። ፍቅር ከባድ ነው፣ እረዳሃለሁ። ግን እኔ እንደዚህ አይነት ነገር እንደማይመቸኝ ታውቃለህ። ስለዚህ ይቅርታ አልችልም ትልና ተነስታ ትሄዳለች። በዚህም መሃል የሆነ ጩኸት ይሰማል። ሁሉም ሰው ጆሮውን ወደዛ ካደረገ በኋላ አንድ ግለሰብ በመካ ከተማ ነዋሪ የሆነው ሰው ለትምህርት ቤቱ እንግዳ ሆኖ ተጠርቶ ነበርና እንዲህ በማለት ይናገራል። ፕሮግራማችሁ አሪፍ ነው ይልና እስካሁን ባየሁት ሁሉም ተማሪዎች ይመሳሰላሉ። አለባበሳችሁ፣ አነጋገራችሁ፣ ሁሉም ነገራችሁ አንድ ነው። እስኪ ከእናንተ ትምህርት ቤት ልዩ ባህሪ ያለው ሰው ማን ነው ብሎ ይጠይቃል። ሁሉም ተማሪዎች ፎዚ ናት በማለት ጮክ ባለ ድምፅ የእሷን ስም ይጠራሉ። ግለሰቡም ፎዚን ይጠራታል። ለምንድን ነው ልዩ ባህሪ እንዲኖርሽ የፈለግሽው ብሎ ሲጠይቃት ፎዚም ያው መልሷ ለምን እንደሆነ ግልጽ ነው። ኢስላም እንደዚህ እንድትሆን ስላዘዛት እንደሆነ ነገረችው። ግለሰቡም ይደሰትና ከኪሱ ቼክ አውጥቶ የ1 ሚሊዮን ብር ቼክ ይሰጣታል። ሁሉም ተማሪዎች ደነገጡ። ለዚች ፋራ ልጅ እንዴት ይሰጣል? እኛ የአራዳ ልጆች እያለን እያሉ እርስ በእርስ ያወራሉ። አያችሁ፣ ጥሩ ሰው ነገም ዛሬም ዋጋ አለው። በመቀጠልም ሰውዬው ወደ ቤተሰቧ በመሄድ ለትዳር ይጠይቃል። ከትንሽ ጊዜ በኋላ የጋብቻ ወረቀት ለተማሪዎችና ለጀማልም ይደርሳል። ጀማልም ወረቀቱን ካየ በኋላ ዛሬ ልታገቢ ትችያለሽ፣ ግን እኔ አንቺ እያለሽ መቼም ሌላ ሴት አላገባም። እኔ እንዳንቺ በኢስላም ስነ ምግባር ያማረችን ሴት ነው ማገባው፣ ካንቺ ተስፋ አልቆርጥም በማለት በብጣሽ ወረቀት ደብዳቤ ይልክላታል። ከዚያም ፎዚ የውጪ ዜጋ በመሆን ህይወቷን ትቀጥላለች። ሁሉም ተማሪዎች ፎዚን ይቅርታ ይጠይቋትና ለእሷ ማስታወሻ የሚሆን በእሷ ስም library ከፈቱ። Library መግቢያ ላይ እንዲህ ይላል፣ ለዓላማ ሲባል ሞኝ መሆን ብልጥነት ነው የሚል ነበር። እናም የሀገሬ ሰው ከዚህ ታሪክ በጣም ትማራላችሁ ብዬ አስባለሁ። የጀማል ዛህራና ፎዚ ታሪክ ይህን ይመስል ነበር። ጀማል ከአጠገቧ ያለችን ዛህራን ትቶ ሩቅ ያለችዋን ፎዚ እንደፈለጋት ሁሉ ሁሉም የሰው ልጅ ከአዋቂ እስከ አላዋቂ፣ ከሞኝ እስከ ብልጥ፣ ከሀብታም እስከ ደሃ፣ ከቆንጆ እስከ መጥፎ ሁሉም ሰው ጥሩን ሰው ይመኛል። ጥሩ ሰው ማለት ደግሞ የመልክ ማማር ሳይሆን ጥሩ ስነ ምግባር ነው። ስለዚህ ሁሌም ቢሆን ውድ ዕቃ ሁሌም ውድ ነው፣ ርካሽ ዕቃም እንደዛው ርካሽ ነው። ሁሌም እንደ ወርቅ እንዲፈልጉን መሆን እየቻልን ዋጋችንን ባለማወቅ የማይገባን ቦታ ላይ እንቆማለን። ውድ የሆነ ዕቃ ያለ ቦታው ሲሄድ ርካሽ እንደመሆኑ ያለ ቦታችን ከተገኘን የኢስላም መንገድን የኢስላም ትዕዛዝን ወደዚያ ካልን ርካሽ እንሆናለን። ስለዚህ ሁሌም ቢሆን ከፍታን ትቶ ዝቅታን መምረጥ በሰው ዘንድም ይሁን በፈጣሪ ዘንድ ዋጋ ያስከፍላል። እናም አንቺ ውድ እህቴ ልንገርሽ አደራ፣ የትም ቦታ ብንሆን አላህን እንፍራ። ለነገ ሲንቃችን መልካምን እንስራ፣ መሄዳችን አይቀር መቼም ወደ አኺራ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ኬቦር መልቲሚዲያ ፕሮዳክሽን።